በጓደኞቼ አጠገብ ያጠፋሁት ጥፋት ካለ ሰላም ቤተሰብ፣ እንደምን ቆያችሁ?
አንድም ጥፋት።
እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተ እንዴት ናችሁ? ደህና ናችሁ? እኔ ያለኝ እግዚአብሔር ይመስገን። ጠፋሽ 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 ጠፋሽ፣ አባትሽ የት አለ ላላችሁ ማለት ነው። አባትሽ አባትሽ እናትሽ ከቤተሰብ ለምንድን ነው ራቅ ያልሽው? በሰላም ነው ወይ ምናምን ብላችሁ ያላችሁ ማለት ነው። በሰላም ነው። ያው አባቴ እናቴ ደግሞ ያው ሰርግ ቤት ናት ማለት ነው። ሁላችንም ሰላም ብያለሁ። ሰላም በላቸው።
ሰላም ብያለሁ። ሰላም ናችሁ? ደህና ናችሁ?
ድምፅ ከፍ አድርግ።
ደህና ናችሁ? ጤናችሁ ደህና ነው? እኛ ደህና ነን፣ እግዚአብሔር ይመስገን።
ዋና ነገር የመጣሁት ማለት ነው። ይኸው father በቃ ሊድረኝ ነው፣ ሊድረኝ ነው፣ ሊድረኝ ነው ማለት ነው። ይበቃል፣ ስደት ይበቃል ብዬ ብመጣ ከዛ ደግሞ በቃ አንድ ነሽ ለቤተሰብ ሁለት ሶስት ሁኝልን። Father፣ እኔ የእናንተን ናፍቆት ሳልጨርስ እንዴ ምነው ቸኮላችሁ? እኔ ብዙ ማስተካከላቸው ነገሮች አሉ። አፋጠናችሁት፣ ጊዜ ስጡኝ እንጂ እንዴ።
እድራለሁ። የእግዚአብሔር መልካም ፍቃድ ይሁንና እድራ ደስ ይለኛል።
እንዴት ነው ታዲያ ሰርጉ የት ነው? እባክህ?
ሰርጉ ዶበና ኢንሴኖ ነው። ትናንት በደንብ እዚህ፣ አዎ፣ ዶበና ኢንሴኖ ነው። እግዚአብሔር ያደርሰን። ያው ነው፣ እድራለሁ ከእግዚአብሔር ጋር።
እና በቃ
እሱ ሙሉ ፍቃዱ ይሁንልን።
እንዴት ነው ግን ስደት ላይ ምን ያጎደልኩብህ ነገር?
ምንም፣ መርቄያለሁ፣ መርቄያለሁ።
የምር ነው። በጓደኞቼ አጠገብ አታስጭፈው። በጓደኞቼ አጠገብ ያጠፋሁት ጥፋት ካለ ያጎደልኩብህ ነገር ካለ።
አንድም ጥፋት ምንም አልጎደለም። ምንም፣ እንደውም የበለጠ ነው።
እንግዲህ ያው አሜን አሜን።
እደግልኝ ልጄ። ወለጂ ክበጂ።
አሜን አሜን። እና ወንድሞቼ ደግሞ ካሜራ አይፈልጉም፣ አይወዱም ማለት ነው። እና mother ደግሞ እንዳልኳችሁ ሰርግ ቤት ናት። በቃ ላቅርብላችሁ ብዬ ነው father ን። ሁላችሁም ከቤተሰብሽ ጋር ነይ ምናምን ብላችኋል። እና ደግሞ በትዳርም ዙሪያ ደግሞ የተለያየ comment ሰጥታችሁኛል ማለት ነው። እኔ ገና ነኝ፣ ገና ነው ፕሮግራሙ፣ ገና እንትን አላልነው። ሰርግ አለ፣ መልስ አለ። እንዴት ነው?
ጥሩ ነው፣ ደስ ይላል። ሁለቱንም እናደርጋለን።
ሰርግ አለ፣ መልስ አለ እና ተወያይተን እንደሚሆን ነው የምናደርገው። ለምንድን ነው ከስደት እንደመጣሽ ለማግባት የወሰንሽው ብላችሁ ካላችሁ ያው በቤተሰብ እንትን ነው ማለት ነው። እኔ ለቤተሰብ አንድ ነኝ።
በሁሉም በእኛም ፍቃድ ነው።
አዎ፣ አንድ ሴት ልጅ ነኝ። በቃ አግብቼ ልወልድላቸው ምናምን ነው የሚፈልጉት ማለት ነው። ሁለት ሶስት እንድሆን ነው የሚፈልጉት። ከዚህም በፊት በቃ ወደ ማለት ወደ ኢትዮጵያ እረፍት ምናምን ምንም አልመጣሁኝም። 9 ዓመት ከ4 ወር ስሰራ እረፍት አልመጣሁም እና ነይ ነይና በቃ የሆነ ነገር የራስሽን ነገር መስርተሽ ትሄጃለሽ። ያን ያህል ኢትዮጵያ ካስጠላሽ፣ የኢትዮጵያ ኑሮ እንደዛ ከመረረሽ ነይና ቢያንስ በቃ ዓይንሽን በዓይንሽ አሳይን ትለኝ ነበር ማዘሬም አባቴም ማለት ነው። ለዛ ደግሞ ምንድነው ችግሩ? አንድ ሴት ልጅ መሆኔ ነው። ያው ሁሉም ሰው ጭራሽም እኮ መሀን የሆነ ሰው አለ አይደለ? ልጅን ያልወለደ። እግዚአብሔር ይመስገን እኔ ወንድሞች አሉኝ፣ ግን እህት ግን እኔ ብቻ ነኝ፣ ማለት ሴት ልጅ እኔ ብቻ ነኝ። እና ነይ በቃ የራስሽን ህይወት የሆነ ነገር አሳይን፣ እኛ በምን እንትን እንበል፣ በቃ ገንዘብ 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 ምንም አይጠቅምም። እናቴም ማለት ነው፣ የእውነቴን ነው። በቃ ገንዘብ ምንም አይጠቅምም። የራስሽን ህይወት መስርቺ። እኛ የምትገዢው የሆነ ነገር አይደለም የሚያስደስተኝ፣ እናቴ የምትለው ማለት ነው። የምትገዢው የሆነ ቃል አይደለም፣ የምትገዣቸው ነገሮች አይደለም የሚያስደስቱን። እኛ ለእኔ የሚያስደስተኝ አንቺ የራስሽን ህይወት ስትመሰርቺ ነው ትለኝ ነበር ማለት ነው። እና እውነት ነው፣ እናት አባት የሆነ ነገር በአቅማችሁ ታደርጋላችሁ። የሚያስፈልጋቸውን ነገር ማለት የሚገባቸውን ነገር ልታደርጉ ይችላል። ግን በቃ ከዛ በኋላ ያለው ነገር እነሱ ለእናንተ ቲቪ ስትገዙላቸው አይደለም የሚደሰቱት፣ ወይም ደግሞ ፍሪጅ ስትገዙ የሆነ ነገር ስታደርጉ አይደለም የሚደሰቱት። ይህን ነገር እናንተ ታደርጉታላችሁ፣ ችግር የለውም። እድሜያችሁን ጨርሳችሁ ጉልበታችሁን ጨርሳችሁ ደግሞ ለቤተሰብ ለእናት አባት ፈለገ ነገር ታደርጋላችሁ። ግን ምንድነው ይሄ አይደለም የሚያስደስታቸው። ይሄ ሁሉ ነገር አድርጋችሁ እድሜያችሁ ገፍቶ ልጅ መውለድ አቅቷችሁ የተለያየ ችግሮች ከተፈጠሩ እነሱ በቃ በጣም ይሰማቸዋል ማለት ነው። እና እኔ አሁንም ቢሆን እኔ በራሴ ለራሴ ለህልውና እረፍት እንዲሆን ማለት ነው ብዙ ነገሮች አሉ። ግን ያ ማለት እናት አባቴ እንዲሁም ወንድሞቼን እኔ ካሰብኩት ብዙ ነገር ነበር ያሰብኩላቸው፣ ግን አትችሉትም። ታውቃላችሁ፣ ብሩ ይመጣል ትልኩታላችሁ። ኢትዮጵያ ሲመጣ ግን ምንም አይጠቅምም። የምር እኔ በቃ ቤት ምናምን እንደዚህ ቡታጅራ እንዳኖራቸው ነበር የምፈልገው እና ቡታጅራ እንዲኖሩልኝ ነበር የምፈልገው። ግን ትዝ ይልሃል እዚህ ይሄ ቤት ውሃ ልክ ሳላስሞላው በፊት ቡታጅራ ያለውን ቤት አስፍቼ ቡታጅራ ግቡ ብዬ አልጠየቅኩም?
ጠይቀሽ።
እናቴንም አባቴንም ከገጠር ውጡ፣ እኔ እናንተን የለወጥኳቸው አይመስለኝም። በቃ ቢያንስ በቀላሉ ከእንትን ከኩራዝ ወደ ማብራት አልቀየርኳችሁም እና
ኧረ ተቀይረናል።
ግቡ ቡታጅራ ብዬ መጀመሪያውኑ ስናገር እኛ የተወለድንበትን ቄ አንለቅም ማለት ነው። እንደዛ አሉኝ። የእውነቴ ነው። የተወለድንበትን ቄ አንለቅም አሉኝ። እርግጠኛ ናችሁ ስል አዎ። ስለዚህ በቃ ገጠሩ ቤት ገና ውሃ ልክ አላስገባውም ነበር፣ አልተገረፈም ነበር ግድግዳውም። በቃ እዛው ምርጫ ሰጠዋችሁ። ትዝ ካለ ቡታጅራ ትገባላችሁ ቤት ላሻሽል ወይስ የገጠሩን ቤት ውሃ ላስገባ ብዬ አይደለ?
እውነት ነው ሰተሽናል።
ለሁለቱም ለእናቴ ወሳኞች እናቴና አባቴ ስለሆኑ ማለት ነው። ከዛ እኛ የተወለድንበትን ቄ አንለቅም። በቃ ሲጀምር እንደውም ውሃ ልኩን ሁላ አታድርጊ ብላችሁኛል። ውሃ ልኩን ሁላ አታድርጊ፣ በቃ ለራስሽ የሆነ ነገር ያዢ፣ ለራስሽ የሆነ ነገር እንትን በይ ማለቴ በጊዜው አዲስ ቦታ ነበር የገዛሁት እና ቤት ስሪ ወይም ቤቱን አሻሺ ምናምን ብለዋልኝ ማለት ነው። እና ይሄ ምንድነው በቃ ለህልውና እረፍት እንዲሆን ነው። አሉ እኮ ስንቶች እዛ ሄደው ዱርዬ ሆነው እናት አባታቸውን ደውለው ማይጠይቁ በቃ የተለያየ ቤተሰባቸውን በመጥፎ ነገር ስሚያስጠሩ ያለ አባት ልጅ ይዘው ይመጣሉ። የተለያየ ችግሮች ይፈጠራል። እኔ ግን ከዚህ ሁሉ ነፃ ነኝ፣ እግዚአብሔር ይመስገን። አባቴን በመልካም ነገር እናቴንም አባቴም ወንድሞቼንም በመልካም ነገር ላስጠራ ነው የምፈልገው። በቃ ይሆናል አይደለ የምርሻ ልጅ እንዲባል ነው የምፈልገው ማለት ነው። እና እግዚአብሔር የተመሰገነ ይሁን። ያም ማለት ስደት ላይ በሰላም ወጥቻለሁ፣ ከእንደዚህ አይነት life ወጥቻለሁ። እንደዛውም ደግሞ ለራሳቸው የሚሰሩ አሁን የምሬ ነው። እኔ ጓደኞቼን አውቃለሁ፣ እናት አባት፣ ወንድምን እህትን የማይረዱ ቀጥታ በቃ ለራሳቸው account ከፍተው ሄደው account ኣቸው ላይ በቃ እንደውም የሆነ ልጅ ትዝ ትለኛለች ካርጎ ዕቃ እንትን ስል ይሄ ሁሉ ምንድን ነው ማለት ስለ ቤተሰብ እንደዚህ ስናወራ አስፈላጊ አይደለም ማለት ተከራከርን። እንዴ አስፈላጊ አይደለም፣ ወንድምሽም አባትሽም እናትሽም እናትና አባትሽን የወጪ ማለት ግዴታሽ ነው። ግን ይሄ አለ የተባለ ነገር ለምን ትቸገሪያለሽ ነው ያለችኝ። ለምን ስላት በቃ እነሱ የራሳቸውን ቤተሰብ ሲመሰርቱ አቅም አላቸው። አሁን እናንተ ከዚህ ስትልኩ አለች አቅማቸውን ታጎላላችሁ፣ በቃ ብርታት እንዳይኖራቸው ነው የምታደርጉት።
እውነት ነው።
እና በቃ ጨካኞች አሉ
አሉ ጨካኞች።
ምንም ነገር በአባት እናታቸው በሳር ቤት ቁጭ ብሎ ምንም መስሎ ማይታያቸው ማለት ነው። እና እንግዲህ ያው ከጓደኞቼ አጠገብ ያጎደልኩብህ ነገር ካለ ከዚህም በኋላ ደግሞ እኔ እዚህ ሆንኩ ማለት ይሄን ነገር አላደርግም ማለት አይደለም።
አንድም ነገር የለም።
ካለኝ አደርጋለኝ አይደለ? ዩቲዩብ በደንብ ከከፈለኝ ደግሞ በደንብ ነው ቡታጅራ ቦታ እገዛላቸው። እና ይሄን ይመስላል ማለት ነው። ልታገቢ ነው ወይ ምናምን ላላችሁ እንግዲህ የ father እንዳላችሁ ነው፣ ሊድረኝ ነው።
እውነት ነው፣ እውነት ነው። የእግዚአብሔር ሙሉ ፍቃድ ይሁን።
እንደዛ ነው እላችኋለሁ።
እግዚአብሔር ያሳካልን።
በቃ ያለውን ፕሮግራም ደግሞ ወይ ግባ ያለውን ፕሮግራም ደግሞ እየቀረጽኩኝ አሳያችኋለሁ። ለአሁን ግን ይሄን ይመስላል። አባቴን ይዤ የመጣሁት ያው እንዳልኳችሁ ያጎደልኩት ነገር ካለ እንዲነግረኝ ነው። እናንተም አባትሽ
አንድም ነገር አልጎደለም፣ እግዚአብሔር አላጎደለም። ከዛ ያመጣልኝ አንቺን እግዚአብሔር የተመሰገነ ይሁን። አንቺ ደግሞ ምንም አላጎደልሽም፣ ምንም። እደግልኝ ትልቅ ሆኚ።
አሜን አባቴ አሜን። በቃ እሺ ቤተሰብ እንግዲህ ሌላ ደግሞ ያው እንመጣለን። ያው ከአባቴ ጋር ፈታ ብለን እንመጣለን።
ፈታ ብለን።
ሌላ ጊዜ ማዘርንም ይዣት እመጣለሁ። እስከዛ ጥያቄ ካላችሁ መጠየቅ ትችላላችሁ። ደግሞ ቦታ አሳየን፣ የሚሸጥ ቦታ አሳየን፣ የሚሸጥ ቤት አሳየን ላላችሁ እሺ አሳያለሁኝ። ስላልተመቸኝ ነው። ያው ከአባቴ ጋር እየሄድን ቡታጅራ በፈለጋችሁት የፈለጋችሁት ከተማ ላይ እናሳያለን። ሌላም ነገር ደግሞ የምትፈልጉት ነገር ካለ ችግር የለውም። ስልክሽን ላላችሁ ደግሞ 0916 68 77 92 ነው። ደውሉልኝ። ምንም ችግር የለውም አለው። የምትፈልጉትን ነገር አደርጋለሁኝ።